ወደ ሰዓቱ የቢዝነስ ዘገባዎች ነው የምናልፈው። ወንደሰን አፈወርቅ ነኝ። በሆለታ ከተማ የሲሚንቶ ምርት እጥረትና የዋጋ መናር እንዲፈጠር በሚያደርጉ አካላት ላይ ሕጋዊ እርምጃ እየወሰደ መሆኑን የከተማዋ ንግድ ጽሕፈት ቤት አስታውቋል። ሕገወጥ ደላሎች በንግድ ሰንሰለቱ የሚያደርጉት ጣልቃ ገብነት ችግሩን እንዳባባሰውም ተጠቁሟል። ሂሩት አልታሰብ።
ከቅርብ ጊዜ ወዲህ በሀገሪቱ የኮንስትራክሽን ዘርፍ ላይ የሚስተዋለው የግብዓቶች እጥረትና የዋጋ መናር ለዘርፉ ተግዳሮት ሆኗል። በአሁኑ ወቅት በገበያ ላይ ከእጥፍ በላይ በሆነ ዋጋ ከሚሸጡ የኮንስትራክሽን ግብዓቶች አንዱ ሲሚንቶ ነው። በኦሮሚያ ክልል የሆለታ ከተማ ነዋሪዎችም የሲሚንቶ ምርት እጥረትና የዋጋ መናር የጀመሩትን ግንባታ እስከ ማቋረጥ እንዳደረሳቸው ይገልጻሉ።
1300 3n kumtaala isaa bitee amma ta'e deemee tanan.
ኩንታሉን በ1300 ብር ሂሳብ በመግዛት ግንባታውን ቀጥዬ ነበር። ይሁንና የመንግስት ሰራተኛ በመሆኔና ዋጋው ከአቅሜ በላይ ስለሆነ የምሰራውን ቤት ለማቋረጥ ተገድጃለሁ።
እጥረቱ አለ። ሁለተኛ ደግሞ ዋጋው አይቀመስም። በተለይ በግል ፍቃድ ወስዶ የሚነግዱትን ዋጋቸው እንትን ነው፣ ቢኖራቸውም ራሱ ለሚያውቁ ሰው ነው እየተሸጠ ያለው ማለት ነው።
በሲሚንቶ ገበያ ላይ የሚስተዋለውን ሕገ ወጥነት ለመከላከል የተለያዩ እርምጃዎች መወሰዱን የሆለታ ከተማ ንግድ ጽሕፈት ቤት ኃላፊ አቶ ብራ ኡርጊ ተናግረዋል።
መጋዘኖች፣ የሲሚንቶ መጋዘን የተባሉት 31 መጋዘኖችን ዘግተናል። 19 ተሳቢ ነው የተያዘው። 19ኙ ተሳቢ መሟላት ያለበትን ሁሉ አሟልቶ እየሄደ አይደለም። ምክንያቱም አንድ dispatch ሊኖረው ይገባል። Dispatch ይኖረዋል። ሌላ ደግሞ መውጫ የሚባል ነገር አለ። መውጫ የለውም። መውጫ የለውም። መውጫ ከሌለ ደግሞ ኢማጣ መሆኑ ደግሞ ወይ ደግሞ ጥቃቅንና አነስተኛ መሆኑ የሚገልጸው ደብዳቤ የለውም።
በሆለታ ከተማ የሲሚንቶ ምርት እጥረትና የዋጋ መናር በዋናነት የተከሰተው በዘርፉ ውስጥ ባሉ ሕገወጥ ደላሎች አማካኝነት መሆኑን የከተማዋ ምክትል ከንቲባ ታደሰ ወገኔ ይናገራሉ።
የሲሚንቶ ዋጋ መጨመር ከሁለት ሶስት ነገሮች ጋር ይያያዛል። አንደኛ ከዚህ በፊት እንደ አጋጣሚ ተጠቅሞ ሲበዘብዙ የቆዩ ኤጀንቶች አሉ። ኤጀንቶች በራሳቸው በፈለጉት ዋጋ ነው ለነጋዴዎች፣ ለሕዝብ የሚፈልጉትን ሲሚንቶ ሲያቀርቡ የነበረው። እሱ አንድ ችግር ነው። ሁለተኛ ደግሞ መንግስት ላይ ህዝብ እንዲነሳሳ፣ መንግስትን ሁሌ ህዝቡ ቅሬታ እንዲያቀርብበት ታስቦ የሚደረግ ነው። ከዚህ ጋር ተያይዞ መንግስት አንድ አቅጣጫ አስቀምጠዋል። አንደኛ ከወጣቶች ስራ አጥ የሆኑ፣ የተማሩ፣ እስከዛሬ ስራ ያላገኙ፣ ህዝብን በቅንነት የሚያገለግሉ በጥቃቅንና አነስተኛ ተደራጅቶ ከፋብሪካ ቀጥታ ሲሚንቶ ወስዶ በተመጣጣኝ ዋጋ ለህዝብ እንዲያቀርቡ አንድ ውሳኔ ተወስኗል ማለት ነው። ይህንን በተመለከተ እንደኛ ከተማ ሰባት ጥቃቅን አነስተኛዎችን አደራጅተን ወደ ስራ አስገብተናል። ስራ ውስጥ ነው ያሉት።
በከተማዋ መንግስት በሲሚንቶ ግብይት ላይ ያስቀመጠውን አቅጣጫ ተከትለው በማይሰሩ ላይ የሚወሰደው እርምጃ ተጠናክሮ እንደሚቀጥልም ተገልጿል።
በቡና ምርት ልማትና የንግድ እንቅስቃሴ የላቀ ሚና ለነበራቸው የዘርፉ ተዋናዮች እውቅናና ሽልማት ሊሰጥ መሆኑን የኢትዮጵያ ቡናና ሻይ ባለስልጣን ገለጸ። የኢትዮጵያ ቡናና ሻይ ባለስልጣን ምክትል ዋና ዳይሬክተር ሻፊ ኡመር መስከረም 4ና 5 ቀን 2015 ዓ.ም የሚከበረውን የኢትዮጵያ ቡና ቀን በማስመልከት መግለጫ ሰጥተዋል። የኢትዮጵያ ቡና ቀን ቡናችን ለአብሮነታችንና ለብልጽግናችን በሚል መሪ ሀሳብ ለ2 ቀናት በተለያዩ መርሃ ግብሮች የሚከበር መሆኑንም ተናግረዋል። በመርሃ ግብሩ ከፍተኛ የመንግስት የስራ ኃላፊዎችና ባለሙያዎችን ጨምሮ ከ1000 በላይ በቡና ሻይና ቅመማ ቅመም ዘርፍ የተሰማሩ አርሶ አደሮች፣ የቡና አቅራቢዎች፣ ላኪዎችና ሌሎች የዘርፉ ተዋናዮች የሚገኙ መሆኑም ተጠቁሟል። የቡና ምርትን ለማሳደግ በሚያስችሉ ርዕሰ ጉዳዮች ላይ የሚያተኩሩ የውይይት መድረኮች እንደሚኖሩም ምክትል ዋና ዳይሬክተሩ ገልጿል። ዕለቱ ሲከበር ከ200 በላይ ለሚሆኑ በቡና ሻይና ቅመማ ቅመም ዘርፍ ተሰማርተው የላቀ ውጤት ላሳዩ የዘርፉ ተዋናዮች እውቅናና ሽልማት የሚሰጥ ይሆናልም ብለዋል። ከፍተኛ የውጭ ምንዛሬ እንዲገኝ የላቀ ሚና ለነበራቸው አርሶ አደሮች፣ ቡና ላኪዎች፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች እውቅናና ሽልማት ከሚሰጣቸው መካከል መሆናቸውን ተናግሯል። በ2014 በጀት ዓመትም ከውጭ ንግድ ከተገኘው 4.1 ቢሊዮን ዶላር 1.4 ቢሊዮን ዶላሩ ከቡና የተገኘ መሆኑ ይታወቃል። በ2015 በጀት ዓመት 360 ሺህ ቶን ቡና ለውጭ ገበያ በማቅረብ 2 ቢሊዮን ዶላር ለማግኘት የታቀደ ሲሆን ከሌሎች ለውጭ ገበያ የሚቀርቡ ሌሎች ምርቶችን ጨምሮ በተያዘው በጀት ዓመት ከወጪ ንግድ 5.4 ቢሊዮን ዶላር ለማግኘት ታቅዷል። ሳፋሪኮም ኢትዮጵያ መጠነ ሰፊ የደንበኞች የኔትወርክ ሙከራውን በባህር ዳርና በአዳማ ከተሞች መጀመሩን አስታወቀም። ይህ የደንበኞች የኔትወርክ ሙከራ ከድሬዳዋ፣ ሐረርና ሐረማያ በመቀጠል የሳፋሪኮምን ኔትወርክ ለመሞከር ባህር ዳርና አዳማን አራተኛና አምስተኛ የኢትዮጵያ ከተሞች ያደርጋቸዋል። የባህር ዳርና የአዳማ ደንበኞች በ07 በሚጀምረው የሳፋሪኮም ኢትዮጵያ መስመር የስልክ ቁጥሮቻቸውን መርጠው ሲም ካርድ መግዛት እንደሚችሉም ኩባንያው ገልጿል። የሳፋሪኮም ኢትዮጵያ ሲም ካርድ ደንበኞች ኔትወርኩን ለአንድ ወር ያህል እንዲሞክሩት የሚረዳ የደንበኝነት ማስጀመሪያ የዳታ፣ የድምፅና የጽሁፍ መልእክቶች ጥቅል የያዘ መሆኑንም አስታውቋል። ከደንበኝነት ማስጀመሪያ ጥቅሉ በተጨማሪ ደንበኞች የሲም ካርድ ሽያጭ ምዝገባ፣ የአየር ሰዓትና የስልክ ቀፎች ግዢ እንዲሁም የደንበኞች ድጋፍ የሳፋሪኮም ኢትዮጵያ መለያ ከተለጠፈባቸው መደብሮችና ሱቆች ማግኘት እንደሚችሉም ተገልጿል። በባህር ዳርና አዳማ ከተማ አገልግሎት በሚጀምረው የሳፋሪኮም ኢትዮጵያ የሙከራ ኔትወርክ ደንበኞች ዳታ መጠቀም፣ ጥሪዎችና የጽሁፍ መልእክቶችን ከሳፋሪኮም ኢትዮጵያና ከኢትዮ ቴሌኮም ደንበኞች ጋር መለዋወጥ እንዲሁም የዓለም አቀፍ ጥሪዎችን ማድረግ እንደሚችሉም ነው ኩባንያው ያስታወቀው። የብሪታንያዋ ንግስት ኤልዛቤጥ ህልፈትን ተከትሎ በሀገሪቱ ከብሔራዊ መዝሙር እስከ ፖስታ ቤት ቴምብሮች ለውጥ ይደረግባቸዋል። የሀገሪቱ ብሔራዊ መገበያያ ገንዘብ ፓውንድም ለውጥ ከሚደረግባቸው አንዱ ነው ተብሏል። በፓውንድ የገንዘብ ኖቶችና ሳንቲሞች ላይ የንግስት ኤልዛቤጥ ምስል ይገኛል። አሁን ህልፈታቸውን ተከትሎ ግን ለውጥ እንደሚደረግም ነው የተገለጸው። አሁን ላይ የንግስቲቱ ምስል ያለበት 4.5 ቢሊየን ፓውንድ ስተርሊንግ በዝውውር ላይ ይገኛል። ከዚህ በተጨማሪ 29 ቢሊዮን ሳንቲሞች የንግስት ኤልዛቤጥ ምስሎች ታትመውባቸውም አገልግሎት እየሰጡ ነው። በፈረንጆቹ ከ1950ዎቹ ጀምሮ እነዚህ የገንዘብ ኖቶችና ሳንቲሞች የንግስቲቱ ምስል ታትሞባቸው በዝውውር ላይ መሆናቸውም ተጠቅሷል። በገንዘብ ኖትና ሳንቲሞቹ ላይ ያለው የንግስት ኤልዛቤጥ ምስል አሁን ንጉስ በሆኑት ቻርለስ ሶስተኛ የሚቀየር ይሆናልም ተብሏል። ይህ ለውጥ ግን 2 ዓመታት ያህል ሊወስድ እንደሚችልም ተነግሯል። እስከዛ ድረስ ግን የንግስት ኤልዛቤጥ ምስል ያለባቸው የፓውንድ ኖቶችና ሳንቲሞች አገልግሎት መስጠት ይቀጥላሉ። በገንዘብ ኖቶች ላይ የሚደረገው ለውጥ በብሪታንያ ብቻ ሳይሆን በአብዛኛው የቀድሞ ቅኝ ግዛቷ በሆኑ ኮመንዌልዝ ሀገራት በመባል በሚታወቁት እንደ ካናዳ፣ አውስትራሊያና ኒውዚላንድ ባሉ ሀገራት የገንዘብ ኖቶች ላይ ያለው የንግስቲቱ ምስልም እንደሚቀየር ነው የተገለጸው። ለምሽት የያዝናቸው የቢዝነስ ዘገባዎች እኚህ ነበሩ። መልካም ምሽት ይሁንላችሁ።